ያው the second part ነው አይደለም? Last week
ያልጨረስነው፣ last week ያልጨረስነው ነው አይደል የምንጨርሰው?
አዎ፣ እሱን ነው የምንቀጥለው።
Second part። አሁን እንግዲህ የምታነበው እንደዛ ከሆነ እስኪ
Hebrew 10:19።
እናነበው ወይስ recap እናድርገውና
እናንብበው። ብናነበው አይጎዳም፣ ይጠቅመናል እንጂ አይጎዳንም። እንደውም በሙሉ ላንብብ እያልኩ ነበር። Second part ብቻ ላንብበው።
Okay፣ ጥሩ።
ከ19 እስከ 39 ያለው ሙሉ ላንብበው። ከዛ አንተ በክፍል ትከፋፍለዋለህ፣ ሶስት ክፍል ይሄን።
ጥሩ።
እሺ፣ in the name of the Father, the Son and the Holy Spirit. ወደ ዕብራውያን ምዕራፍ 10 ከ19 እስከ 39 እስከ መጨረሻ። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስ በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመጽዳት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንድንቀርብ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና። ደግሞም ጌታ በሕዝቡ ይፈርዳል። በሕያው በእግዚአብሔር እጅ መውደቅ የሚያስፈራ ነው። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲሁ ካሉት ጋራ ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትርም የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ በገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናናት ያስፈልጋችኋል። ገና በጣም ጥቂት ነው። ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል። ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ዮኒዬ።
Okay። እና እንግዲህ recap ለማድረግ ባለፈው ጊዜ የተማርነው፣ last week የተማርነው የሙሴ ሕግ በብሉይ ኪዳን ላይ እውነተኛ መልክ እንዳልነበረው ተምረናል። እና በዚህ ምክንያት በዓመት አንድ ጊዜ የሚሰዉትን መስዋዕትነት ሰዎች ፍጹሞች ፍጹም ሊያደርጋቸው እንደማይችል፣ በዛም ምክንያት መስዋዕቶቹ በየዓመቱ ኃጢአትን ኃጢአተኞች ኃጢአትን የሚያስታውሱበት ነው እንጂ ኃጢአትን ለማስወገድ እንደማይችል ከቁጥር 1 እስከ 4 ተምረናል። ከቁጥር 5 ጀምሮ ደግሞ እስከ 10 ድረስ ክርስቶስ የመጣው የእግዚአብሔርን ፍጹም ፍቃድ ለመፈጸም እንደሆነ ተምረናል። ክርስቶስ የመጣው ማለት ነው። ምክንያቱም እግዚአብሔር ስለ ኃጢአት ስርዓት በሚሰጥ መስዋዕት በዚህ በሚሰጠው ስለ ኃጢአት በሚሰጠው መስዋዕትነት ስላልተደሰተ ክርስቶስ እንደላከው ነው የተማርነው ከ5 እስከ 10 ባለው ማለት ነው። እና በዚህም ፍቃድ በሚለው ቃል መሰረት ኢየሱስ ክርስቶስ በስጋም በማያዳግም ሁኔታ መስዋዕትነት ሆኖ በመቅረቡ ምክንያት እኛ እንደተቀደስን ይናገራል ከ5 እስከ 10 ድረስ። ከቁጥር 11 እስከ 18 ደግሞ የአይሁድ ካህኖች መስዋዕቶች ዘወትር እየቀረበ በየቀኑ ቆሞ የሚያገለግሉትን ኃጢአትን ማስወገድ እንደማይችል ይናገራል። ክርስቶስ ግን ለዘላለም የሆነውን አንዱን መስዋዕትነት ካቀረበ በኋላ ከእግዚአብሔር አብ ቀኝ ተቀምጧል። በዚህ ምክንያት ኃጢአታቸውን ከፍ ስራቸውን ከእንግዲህ ወዲህ ኃጢአታችንን እንደማያስታውሰው ይናገራል ክርስቶስ በዛ ምክንያት ማለት ነው። የክርስቶስ አንድ ጊዜ መስዋዕትነት አማካኝነት ለዘላለም ፍጹሞች እንዳደረገን ይናገራል። ከዛም በመቀጠል መንፈስ ቅዱስ በዚህ ጊዜ እንደሚመሰክር ሕጌንና በልባቸው አኖራለሁ፣ ሕጌን በልባቸው አኖራለሁ፣ በአእምሯቸውም እፈጽመዋለሁ ይላል። እና ምዕራፍ 8 ላይ እንደገና ይደግመዋል። እኔ ሕጌን በልባቸው አኖራለሁ፣ በአእምሯቸውም እጽፈዋለሁ፣ አምላካቸውም እሆናለሁ ይላል። ምዕራፍ 8 ላይ ተማርነው ነው፣ ግን ከዛ አንድ አይነት እንደሆነ ባለፈው ጊዜ። እና እንግዲህ አሁን ወደሚቀጥለው ስንገባ ወደ እግዚአብሔር መቅረብ ይገባል እንግዲህ እንደሚገባን የሚናገረው። እንግዲህ ወንድሞቼ ሆይ፣ በኢየሱስ ደም አማካኝነት ወደ ቅድስተ ቅዱሳን ለመግባት የሚያስችለን መተማመኛ አግኝተናል። ወደ ምንድን መተማመኛ አግኝተናል? የምንገባበትን በመጋረጃው ማለትም በሰውነቱ አማካኝነት በከፈተልን በአዲሱና በዘላለማዊ በሆነው መንገድ ነው። በአዲስና ዘላለማዊ የምንገባበት መንገድ እንግዲህ በአዲስና ዘላለማዊ በሆነው መንገድ ነው እና ያለፉት ስርዓቶች በሙሉ ተሽረዋል ማለት ነው። እንግዲህ አሁን የምንገባበት መንገድ አዲስና ዘላለማዊ መንገድ እንደሆነ ነው እዚህ ላይ የሚናገረው። እና ጥቤ በመቀጠል በዚህ ላይ ምን እንትን እንዳለ የተረዳውን ነገር ብታስረዳን፣ ከዛ በኋላ ስቴፎ፣ ከዛ በኋላ ሜክስ።
Mute ነህ ጥበበ።
Sorry, yeah, ያው እዚህ ጋር እንግዲህ የሚለው በአዲስ በሕያው መንገድ በቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን። ድፍረትን ደጋግሞ ጽፎታል፣ እንደገናም ደግሞታል መጨረሻ ላይ ድፍረት ስላለን። እንግዲህ define ሲያደርገው እዚህ ጋር ድፍረት የሚለው confidence ነው በእንግሊዝኛው። Confidence also appears in 4:16. It describes the boldness gained from our new freedom in relation to God. Christians can approach God with a freedom of expression and a release from fear. This confidence allows believers to approach God with a hopefulness previously limited to the priesthood. መጀመሪያ ቄሶች ብቻ ነበሩ፣ እነሱ መስዋዕት አድርገው ነበር የሚቀርቡት እግዚአብሔርን። አሁን ግን ኢየሱስ ክርስቶስ መስዋዕት ሆኖ sacrifice አድርጎ አንድና for all ስለቀረበ በሱ በኩል ሁላችንም በመቅረብ ድፍረቱ አለን፣ confidence ኡ አለን። Jesus ነው የሰጠን። በጣም ደስ የሚል confidence፣ በጣም ደስ የሚያበረታታ ቃል ነው። ተደጋግሞ ተጽፏል ይሄ confidence እዚህ ጋር ሁለት ወይንም ድፍረቱ አለን አሁን እግዚአብሔር ጋር፣ ምክንያቱም ኢየሱስ ክርስቶስ መስዋዕት ሆኖ ደሙን አፍስሶ ሁላችንንም ከፍሎልን ዋጋውን እዛ። ስለዚህ የእኛ ኃላፊነት በሱ ማመን፣ እሱ ደግሞ the last one። ከዚህ በፊት የነበረው በሙሉ shadow ነው ብለናል። የሙሴ ሕግ፣ sacrifice የሚያቀርቡት፣ የ bulls ደም፣ የጥቦት ደም ሁሉ እነሱ just temporary, the shadow for to come። አሁን ኢየሱስ ክርስቶስ ግን ዘላለማዊ የሆነውን once and for all ስላደረገልን አሁን ድፍረቱን ሰጠን። በጣም ደስ የሚል ድፍረት። ስለዚህ እኛ አሁን ማመን፣ በሱ መቀበል፣ በሱ በማመን ወደ እግዚአብሔር መቅረብ እንችላለን። ወደ ዘላለማዊ ሕይወት መቅረብ እንችላለን። እና መጀመሪያ ያው የኢየሱስን ክርስቶስ አንድና የመጨረሻ መሆኑን ነገረን። አሁን ደግሞ we have the confidence, we have the ድፍረት እና እንሂድ ወደዛ ነው የሚለው። ያለፈው የሙሴ ሕግ የሚያስቀጣ ከሆነማ ይሄኛው የከፋ ነው የሚሆነው። Warning, it is like እየመከረ አሁን ዋና መጀመሪያ አስተማረ፣ አሁን ደግሞ ምክር። ይህን የመሰለ chance don't lose it, we need to steadfast ነው የሚለው። እና ስጢፎ አንተ ደግሞ ጨምርበት።
I don't know, last week አይተነዋል። ያው ድጋሚ ነው ይህንንም ክፍል ያየነው ነበር።
ይሄን አላየንም።
አይተናል።
Warning part እሱን ስንጀምር።
Yeah, I think እኔም የገባኝ የመሰለኝ እውነት ካወቅም በኋላ ከ26 ጀምሮ መስሎኝ ነበረ፣ ግን ጥሩ ነው።
ነው፣ ከ19 ነው።
አይ፣ ከ26 ነው፣ አይተነዋል። ጥቤ ግን okay፣ ምንም አይደለም፣ መድገም ችግር የለውም። ያው ይሄ ክፍል ወደኛ ይመጣል። እስከ ቅድም ከዚህ ክፍል በፊት የነበረው ሲወራ የነበረው ስለ ብሉይ ኪዳን ስለነበረው ስለ ሕግ እንደዛ፣ ከዛ ቀጥሎ ደግሞ ስለ ክርስቶስ ነው። እና ቅድም እንደተነገረው ሕጉ ጎደሎ እንደሆነ፣ ሕጉ fulfill ሊያደርግ ስለማይችል፣ ከሱ ውጭ አሁን በዚህ ክፍል እንደምናየው ሕጉ ያስፈራ ነበር። ድፍረት አልነበረም። ሰው ሕጉን ለመፈጸም ይፈራል። በቃ ሁሉ በየዓመቱ ምን ይሆን የኔ ዕጣ ፈንታ እያለ ይፈራል ሰው። ለዚህ አሁን ግን ድፍረት አገኘ። ለምንድን ነው ያን የሚፈራው ሰው? በራሱ ነው አይደል? በቃ ምንድን ነው እንዴት ልሆን እችላለሁ ብሎ ያስባል። ምርጫ አልነበረውም። ስለዚህ በእግዚአብሔር ፊት ተቀባይነት ይኖረኝ ይሆን አይኖረኝም ይሆን ብሎ በፍርሃት ነው የሚኖረው። ማንም ሰው ድፍረት አልነበረውም በእግዚአብሔር ፊት እንኳንና ሰው እንዳየነው ሊቀ ካህኑ እንኳን ሳይቀር ድፍረት የለውም። እግሩ በገመድ ታስሮ እንደሚገባና መስዋዕት አቅርቦ ለራሱ ከዛ ደግሞ ለሕዝቡ እያደረገ ነው የሚሆነው እና ድፍረት የሚባል ነገር አልነበረም። In other words ፍርሃት ነበር፣ መንቀጥቀጥ ነበር። ገብቶሃል? Celebrate የሚደረገው እንደውም ከዛ ሰው በሰላም ከወጣ ነው እና እንደሱ አይነት ነገር ነበር። አሁን ግን ይሄ ቀርቷል። አይገርምም ነው የሚለው በዚህ ክፍል ስንመለከት። አሁን ግን ድፍረት አለን። ድፍረት የሚለው ነገር confidence አለን ነው አይታል። በእግዚአብሔር ፊት we have the confidence to come to God፣ በእግዚአብሔር ወደ ቅድስት ለመግባት ድፍረት የሆነን የኢየሱስ ክርስቶስ ስጋ ነው። በስጋው በመጋረጃው ወደ እግዚአብሔር እንቀርባለን። ስለዚህ አንድ ሰው በክርስቶስ ስጋ በክርስቶስ ሊቀ ክህነት ወደ እግዚአብሔር የመቅረብ ድፍረት አለ። እግዚአብሔር እንደሚቀበለው እርግጥ ነው። በ confidence ነው። እንዴት ሆን ይሆን ብሎ አይጨንቅም ወይም አያስብም። ስለዚህ ይላል ይሄ ድፍረት ስላለ ወደ ጸጋው ዙፋን ፊት እንቅረብ፣ እንምጣ ወደ እግዚአብሔር። አይታ እንደሱ ነው የሚለው። አሁን የእኛን ስራ እንድንሰራ ነው የሚነግረው። እንቅረብ ይላል። ወደ እግዚአብሔር እንቅረብ፣ እንጠጋ። አሜክስ text አድርጓል አልችልም የሚል ነገር።
Okay፣ በቃ ጥሩ ነው። በቃ አሪፍ ነው። እንግዲህ እንዴት ነው ወደ እርሱ የምንቀርበው? እስጢፎም ጥቤም እንትን አድርጋችሁታል። የምንቀርብበት
አልጨረስኩም ሀሳቤን እኔ ግን
አልጨረስክም?
ቀጥል ቀጥል። እሺ።
ያ ማለት እንቅረብ ይልና ከዛ ቅድም ያለው የእኛን ድርሻ ነው። አንዳንዱ last week ም እንዳየነው አንደኛው እንቅረብ ይላል። ሁለተኛ መሰብሰባችንን አንተው፣ በሌሎች ዘንድ ልማድ እንደሆነ አንሰብሰብ፣ እርስ በርሳችን እንመካከር፣ እርስ በርሳችን እንተያይ። ስለ fellowship ነው። አሁን ይገርማል። አንዳንድ ጊዜ አይገባንም፣ እኛ አይመስልም፣ ሁሌ የእግዚአብሔር ሀሳብ አይመስልም፣ ግን it is አይተሃል። መቼ ነው እኛ እርስ በርሳችን check የተደራረግነው? ተው፣ እኛ በጣም ጓደኞች ከ30 ዓመት በላይ ጓደኝነት አለን። When is the last time ደውዬ ጥሌ እንዴት ነህ? Life እንዴት ነው? ኑሮ እንዴት ነው? ትበረታለህ? በዚች በሐሙስ ሐሙስ እንገናኛለን እንጂ እንደ ጠንከር ያለ ነገር ነው። Relationship ኣችን ከዚህ እንዲጠነክር ያስፈልጋል። አይተሃል? ለምን watch መደራረግ አለብን። እንገናኝ፣ እንሰባሰብ። ግዴታ physically መገናኘት የለብንም። አይተሃል? እና አንዳችን ሌላችንን check እናድርግ፣ አንዳችን ሌላችን back up እናድርግ። አይተሃል? እንደጋገፍ። ምክንያቱም አንዱ ሊደክም ይችላል። ስለዚህ ተደዋውለን ተገናኝተን እርስ በርስ እንድንበረታታ፣ fellowship እንድናደርግ፣ እንድንሰባሰብ፣ ይልቁንም ደግሞ የእግዚአብሔርን ሀሳብ አሁን ሐሙስ እንደምናደርገው ሁሌም እንድናደርግ ነው encourage የሚያደርገን የእግዚአብሔር ቃል። ጨርሻለሁ።
Yeah, ይሄ fellowship በጣም important ነገር ነው እዚህ ላይ እንደተናገርከው። ግን በጣም የሚገርመው ነገር መሰብሰባችን አንተው ይልና ይልቁንም የጌታ መምጫ ቀን መቃረቡን እያስታወሳችሁ ይህን ነገር በይበልጥ አድርጉ ይላል። እንደገና እዚሁ ላይ እንደገና ይሄን ነገር የምንሰባሰብበት ነገር ዋናው እንትኑ የጌታን መምጫ መቃረቡን እንድናስታውስ እና እንድናስታውስም ጭምር ነው ይሄ የምንሰባሰብበት መልኩ ማለት ነው። ይህንን ነገር ዘወትር እየተገናኘን ማስታወስ እንዳለብን ነው እዚህ ጋር እንደገና የሚናገረው። እና በሌላ መልኩ ደግሞ እንዴት ነው ወደ እግዚአብሔር የሚቀርበው በሚለው መልስ ላይ እዛ ላይ ሰጥቶናል። በእግዚአብሔር ቤት ስልጣን ያለው ምክንያቱም የምንቀርበው ካህን ሰጥቶናል። ወደ እግዚአብሔር እንድንቀርብ ክርስቶስን ወደ ስልጣን ያለውን ትልቅ ካህን ስለሰጠን ወደ እሱ እንቀርባለን ማለት ነው፣ ወደ እግዚአብሔር። ሌላው ደግሞ ከክፉ ሕሊና እንድንነጻ ልባችንን ተረጭተን ሰውነታችንን በንጹህ ውሃ ታጥበን ቅን ልቦና እውነተኛ እምነት ይዘን ነው ወደ እግዚአብሔር የምንቀርበው ማለት ነው። ቅን ልቦናና እውነተኛ እምነት የሚለው ነገር እዚህ ጋር በጣም አስፈላጊ ነገር ነው። ምክንያቱም ወደ እግዚአብሔር ስንቀርብ ሁልጊዜ ልባችን ንጹህ በሆነ መልኩ መሆን አለበት። እና
እዚህ ጋር ግን ይሄ ህሊና የሚለው ነገር ላይ focus እንድናደርግ እፈልጋለሁ። አይተሃል? ምክንያቱም ወሳኝ ነገር ነው። ከላይ በብሉይ ኪዳን ህሊናቸው መንጻት አይችልም። ሁልጊዜ የ guilty conscience አላቸው። ልዩነቱ ይሄ ነው። እኛ ግን ህሊናችንን ለመንጻት ይችላል። አይተሃል? ንጹህ ህሊና በእግዚአብሔር ፊት የሆነ የተቀደሰ ህሊና፣ ከክፉ ምን የሆነ ሀሳብ የራቀ ህሊና፣ እንደዚህ አይነት ሰዎች እንድንሆን ነው መጽሐፍ ቅዱስ encourage የሚያደርገን። መለየት አለብን። አይተሃል? ይሄ አዲሱ ኪዳን በክርስቶስ ኢየሱስ የተገኘው ሊቀ ክህነት ወደኛ ሲመጣ ህሊናችንን ሊያነጻ ይችላል። የክርስቶስ ደም ህሊናችንን ሊያነጻ እንዲችል አምነን በዚህ ተረጭተን ታጥበን ተቀድሰን ነው ወደ እግዚአብሔር ፊት ልንቀርብ የምንለው በበጎ ህሊና። አይተሃል? እኛ እንችላለን። በዚህ በአዲስ ኪዳን ወይም በሊቀ ካህኑ በኢየሱስ ይቻላል ህሊና ሊነጻ። በብሉይ ኪዳን ያልነበረ በአዲስ ኪዳን ግን የሆነ ነገር ነው። ይሄ ትልቅ difference ነው ወገኖቼ። ሌላ ጊዜ emphasize ልናደርገው ለራሳችን ልናስበው ይገባል። It's very important። ህሊና ወሳኝ ነገር።
Yeah, ህሊና ሊያነጻ የሚችል፣ yes። ያው confidence ኡ እና ህሊና ማጽዳት አንድ ላይ ናቸው። Confidence ኡ አለ። ቀጥል ዮኒ።
ያ ደግሞ እዛው ላይ ምን ይላል? አንዱ ሌላውን ያሳስበው ይላል። እንግዲህ ይሄ ነገር ምንድን ነው የምናሳስበው? እርስ በርሳችን ምንድን ነው መተሳሰብ ያለብን ነገር? ያሳስበው የሚለውን ቃል ይሄ እንደ ከ fellowship ኡ በላይ ህይወቱ የክርስትና ህይወቱን እንትን ያላደረገው ክርስቶስን ያላገኙ ሰዎችን እንዲያገኙ ማሳሰብ አለብን ማለት ነው። እና ይሄ እንደ መልእክቱ በአጠቃላይ እንደ እንትን missionary work ነው ማለት ነው። Missionary work ነው ያስፈልገ መስጠት አለብን ማለት ነው። ለእያንዳንድ የምንሰራው ስራ ነው ማለት ነው። እና ሌላውን አንዱን ሌላውን ማሳሰብ እንደሚገባ እና እስጢፎም ተናግሮታል። እርስ በርሳችንን እንበረታታ፣ እርስ በርሳችን የተገናኘን አንዱ ሌላውን ያበረታታ የሚለው ቃል በዚህ መልኩ ነው ማለት ነው። በእንደዚህ መልኩ ነው እግዚአብሔርን የምንቀርበው ማለት ነው። እና ከዛም በላይ እንደገና የጌታን መምጫ እንድናስታውስ ይረዳናል።
በዚህ ላይ የምትለው ነገር አለ?
Yeah, አሁን አንተ ሁለተኛውን part ነው፣ avoid the warning to avoid God's judgment. Are you talking about 26 to 31 or are you still on 1925?
እዛው ነው still there.
Still እንቅረብ በሚለው ነው። ቅድም በተነጋገርነው ወደ እግዚአብሔር ከ19 እስከ 25 ነው እስካሁን እያወራን ያለነው።
Oh, 19 to 20.
አምስት ባለው።
I think I think እንቀጥል ብዬ ነው።
ባለው ነው። እንቀጥልና ጊዜም ስለሌለን ወደሚቀጥለው፣ ምክንያቱም የሚቀጥለው part የመጨረሻው part ነው።
Warning.
እኔ በብዛት እንደውም ላውራው አንተ ስላልክ ነው እንጂ በቃ ይሄ እምነት ከሚለው ጀምሮ ነው። እኔ በብዛት በእምነት መጽናትን በሚለው ከ32 እስከ መጨረሻ ማለት ከ39 ባለው ላይ ነበር።
39።
እኔ በደንብ በአሁኑ ሰዓት ጊዜም ስለማይኖር በዛ ነገር ላይ፣ ምክንያቱም በጣም ትልቅ ነገር ነው፣ ብዙ መልእክት ያለው። እኔ በቀላሉ አይቼው ነበር እና ግን በውስጡ ግን በጣም ብዙ መልእክት አለው እና ይህንን ሳነበው የመጨረሻው part ነው ዛሬ ያነበብኩት እና ሳነበው ግን ብዙ ብዙ ነገር ነው የተማርኩበት እና በዛ ላይ ነበር እንደውም እንትን እናደርጋለን ያልኩት። ግን ስለ እና 26 ላይ ምንድን ስለ ማስጠንቀቂያና የፍርድ ጊዜ ነው እንግዲህ 26 ከ26 ከ30 የሚያወራው ምንድነው? ያስጠነቅቀናል። እንግዲህ ይሄ በጣም አጻጻፍ ውስጥ አሁን ይገርመኛል። እኔ በቃ ያለ ሁሉ ነገር አለው በዚህ ምዕራፍ 10 ብቻ። በቃ መጽሐፍ ቅዱስን በአጠቃላይ በቃ በአጭር እንትን summarize አድርጎታል። በጣም በሚገርም ሁኔታ የአጻጻፍ ሁኔታ በጣም ደስ ያለኝ እኔ የፍርድ ጊዜ፣ ከዛ በኋላ እንደገና ደግሞ የማጽናኛ ጊዜ፣ እንደገና በእምነታችን መጽናናት በሚለው እንደገና ከፍርድ በኋላ ባለው ጊዜ እንደገና ይናገረናል። በእምነታችን ላይ እንዴት መጽናት እንዳለብን ይናገራል እና እንትን ነው እና ስለ ፍርድ እንግዲህ ስለ ማስጠንቀቂያ እና ስለ ፍርድ ጊዜ የሚያወራው ምንድን ነው? እውነትን መጀመሪያ ማወቃችን፣ እውነታችን ካወቅን በኋላ እያወቅን ኃጢአት የምንሰራ ከእንግዲህ ወዲህ ስለ ኃጢአት የሚቀርብ ምንም መስዋዕት አይኖርም። እንግዲህ ድሮ ያው መስዋዕት እያተደረገ ኃጢአታችንን ያስተሰርይልኛል የሚል አይነት ግምት ነበር። ግን አሁን በአሁኑ ጊዜ ግን ክርስቶስ አለ። እንደዚህ አይነት ነገር አይኖርም ካሁን በኋላ። ምንም በኃጢአታችን ምክንያት የምንቀርብበት መስዋዕትነት የምናደርገው ነገር አይኖርም ካሁን በኋላ። እና ከዛም በኋላ ደግሞ በጣም አስፈሪ ቃል ነው እየተናገረ ያለው። በዛ ጊዜ በእንትና ጊዜ የሙሴ ሕግ ነው። በሙሴ ሕግ ጊዜ በሁለት ሰው በዛ ነገር ላይ እንትን ከተባለ ያ ሰውዬ ያ የሞት ፍርድ እንደሚፈረድበት እና ግን በዚህ ምክንያት የክርስቶስን ግን የናቀ፣ የእግዚአብሔርን ልጅ የናቀ፣ የተቀደሰበትን የኪዳንን ደም ያረከሰ ግን ከዛም በላይ ነው የሚሆነው፣ ከሞት በላይ ነው የሚሆነው ፍርዱ ማለት ነው። በእንደዚህ አመለካከቱ በዚህ በአጻጻፍ ምክንያት እና በቀል የኔ ነው ይላል እና ብድራቱን እስከ እከፍላለሁኝ ያለው ግን መሆኑን እናውቃለን። እንግዲህ እግዚአብሔር በሕዝቡ ላይ ይፈርዳል ይላል። ስለዚህም በሕያው እግዚአብሔር ላይ መውደቅ እጅግ የሚያስፈራ ነገር ነው እና በጣም በጣም አስፈሪ ነገር ነው ይሄ እየተናገረ ያለው። ከሙሴ ሕግ ከሞት ፍርድ በላይ ነው ያለ ነው። ግን ከዛ በኋላ እንደገና ያው እኔ እንደውም በዚህ ነገር ላይ ላልፈውም የፈለግኩበት ምክንያት የዚህ የብርሃን ከዚህ ከ32 እስከ መጨረሻ ያለው ነገር በሙሉ በቃ ለእኛ የሚያስፈልገን ነገር እሱ ነው። በቃ ምክንያቱም ያ ነገር ይሄ የፍርዱን ጊዜ ማወቃችን ጥሩ ነው፣ ግን በይበልጥ ደግሞ የሚያስፈልገን ነገር እምነታችን ነው። በዛ ነገር ላይ ነው ጊዜያችን ማጥፋት ያለብን እንጂ ስለ ፍርዱ አይደለም። ስለ ፍርዱ የፍርዱ ጊዜ ማወቃችን ለእኛ ብዙም ላይጠቅመን ይችላል፣ ግን ማወቅ ያለብን ስለ እምነታችን ነው የሚለው ነው። እና ስለ ፍርዱ ያላችሁን፣ ስለ ማስጠንቀቂያና ስለ ፍርድ ጊዜ የሚለውን ያላችሁን 2 minutes ሁለታችሁ፣ 2 minutes ስቴፎ፣ 2 minutes።
ጥሩ፣ ያው ስለ warning ነው እዚህ ጋር አሁን warning ነው የሚሰጠው። በህያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ምንኛ ያስፈራል! የሙሴን ሕግ trespass ያደረገ በድንጋይ ተወግሮ ነበር የሚሞተው። ሞት ተፈርዶበት እሱን የራቀ፣ እሱን ያረከሰ ወይም እሱን deny ያደረገ። ይሄኛው ደግሞ የእግዚአብሔርን ልጅ የረገጠ፣ ያንንም የተቀደሰውን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት ይመጣበታል? የባሰ ነው የሚሆነው ቅጣት። John ወይንም የዮሐንስ ወንጌል ላይ also ተናግሯል። ወይም chapter 9:41 accountability increase እንደሚያደርግ፣ በተለይ ያወቀ የሚያደርግ፣ እናንተ አይነ ስውሮች ብትሆኑማ ባልተፈረደባችሁ፣ አይናችሁ እያየ ስለማታምኑ ይፈረድባችኋል፣ ኃጢአት ይሆንባችኋል ብሏል ኢየሱስ። ስለዚህ አሁን እነዚህ አይሁድ ክርስቲያኖች አውቀውታል፣ ጸጋውን አውቀውታል፣ ተቀብለውታል። ስለዚህ peer pressure አይውሰዳችሁ ወይንም ዓለማዊ ነገር አያሸንፋችሁ። ትልቁን big picture ኡን ተመልከቱና ተከተሉ። Warning, it's a warning. You are winning, you are doing great, just keep it up. If you are afraid of the other influences and if you are going to go to the Jewness or deny Jesus Christ, the consequence is dear. አስተማረ፣ አብራራ። አሁን ደግሞ ማስጠንቀቂያ እየሰጠ፣ it's not like ዜና ብሰማ ባትሰማ it doesn't matter፣ ምንም life ምንም አያደርገው። ይሄ ግን ሰምተኸዋል፣ አውቀኸዋል፣ don't miss it ማለት ነው። Don't miss it. Yeah, the warning, this warning passage in a sense central to all passages in Hebrew. It echoes former warnings and repeats the characteristics expression, yet in all anticipates what is more to come by introducing the triad of Christian virtues, which the writer develops in chapter 11 to 13. Yeah, the author spoke of faith in chapter 10, 22, and developed it in chapter 11 and developed it in chapter 12 also further. ይቀጥላል ይሄንኑ እያብራራ። እና he's telling us that it is also stated that sin has consequence, whether it is a deliberate or not. However, those who should know better are held more accountable. ለዚህም quote የሚያደርገው ያው ኢየሱስ ክርስቶስ ለፈሪሳውያን ያላቸው አይን ባይኖራችሁማ አይፈረድባችሁም፣ አይን እያላችሁ ግን ስለማታዩ ይፈረድባችኋል። This means that those who are saved, those who know the first hand what it means to be forgiven, who chose to sin can expect far harsh punishment as a result. So ሆን ብሎ የካደ፣ ሆን ብሎ የሚያጣምም የእግዚአብሔርን የኢየሱስ ክርስቶስን መስዋዕትነት የበለጠ መስዋዕትነት punishment ያገኛል። Since a deliberate sin against the old covenant was punishable by death, that's in Number 15 to 27 to 31, it is reasonable to assume that those who profane a greater covenant are subject to the greater consequence. So they will have a greater consequences if they deny or if they change their mind against Jesus. የስቲፎ ቀጥል ከዚህ that my 2 minutes.
እስጢፎ ስለ ማስጠንቀቂያና ስለ ፍርድ ጊዜ ያለን Yeah.
Warning.
እኔ ልቀጥል። 50 አለቃ ገብቷል።
አይ ቀጥል።
አለቃ ይጨርስ፣ ሶስተኛ ይሆናል፣ የመጨረሻ ይሆናል።
Okay፣ ያው እንግዲህ እንትኑ extent ኡን ነው የሚነግረን። Extent ኡ ምንድን ነው? የምህረቱ የጥሩነቱ extent በላይ ተገልጧል። ምን ያህል ብሉይ ኪዳን ሕግ ትንሽ እንደሆነ፣ የእግዚአብሔር ምሕረት በክርስቶስ ደግሞ እጅግ ትልቅ እንደሆነ ሁሉ ልክ እንደዚሁም ነው የሚለው። On the other side ቅጣቱም የዚያን ያህል የተራራቀ ነው። የሙሴን ሕግ የናቀ ሁለት ወይ ሶስት ቢመሰክሩለት ሞት ይገባዋል ይላል። ቅድም ጥቤ እንዳለው ኢየሱስ ክርስቶስን ግን የናቀ ደግሞ how much more እንዲገባው እናስባለን። አንዱ እሱ ነው። ሁለተኛው ትልቅ ማስጠንቀቂያ ያለው እዚህ ነው። የእውነትን እውቀት ከተቀበልን በኋላ፣ ስለዚህ እውነት ከገባን በኋላ፣ እውነት ነው ብለን መንገድ ከጀመርን በኋላ ወደን ኃጢአት ብናደርግ፣ ወደን መንገድ ብንስት፣ አይ ብለን ብንሄድ ከእንግዲህ ከዚህ በኋላ ምንም የለም። የክርስቶስ ኢየሱስ ደም is our last chance ለሰው ልጅ። አይተሃል።
በብሉይ ኪዳን የነበሩ ሰዎች ተስፋ ሲያደርጉና ሲጠብቁት የነበረው የኢየሱስ ክርስቶስን መምጣት ነው። አሁን ኢየሱስ ክርስቶስ መጥቷል። እኔ እናንተ ይሄ እውቀት ከበራልን በኋላ፣ ይሄ እውነት ካወቅን በኋላ፣ ከዚህ በኋላ ኃጢአት ወደን ብናደርግ ሌላ ነገር የለም። ስለዚህ ምንም ምርጫ የለም፣ ወይም ሌላ የሚያድነን ነገር የለም። ሁለተኛ መስዋዕት ሊቀርብ አይችልም። እንደዚህ ነው የነበረው። የበጎችና የኮርማዎች ነበር። ከዛ ደግሞ እሱ ሕሊናን ሊያነጻ አይችልም ብሎ እግዚአብሔር ሻረው፣ ተሻረ። አሁን አየህ፣ የበግና የኮርማ ልታቀርብ አትችልም፣ ተሽሯል already። ስለዚህ አሁን ያለው ሁለተኛው የመጣው ከፍተኛው ኢየሱስ ክርስቶስ ነው። እግዚአብሔር በክርስቶስ ኢየሱስ ፈጽሞ ኃጢአትን አያስብም። አይ ብለህ ደግሞ ሌላ no, no, no ያስፈልገኛል ብለህ ብትሰራ ወይም ወደ ኃጢአትህ ብትመለስ ሶስተኛ የለም፣ ምርጫ የለም። በቃ አለቀ። እዚህ ጋር ያልቃል።
ኃጢአት ብሎ ግን እስጢፋን ጊዜ ላቋርጥና ይቅርታ፣ ኃጢአት ብሎ ግን ያለው ነገር እዛ እንደገና define ሲያደርገው የእግዚአብሔርን ልጅ የናቀ፣ የተቀደሰበትን የኪዳን ደም ያረከሰ፣ የጸጋን መንፈስ የሰደበ ይላል። እና በዛ መሰረት እንግዲህ ኃጢአት እንግዲህ በዛ መልኩ ነው የምናየው ማለት ነው።
ኃጢአት ማለት ምን ማለት ነው? Against God መቆም ማለት እኮ ነው። ኃጢአት ማለት 10 ትእዛዝ መጠበቅ አይደለም። አትስረቅ፣ እሱ እንዳለ ሆኖ እሱ እንዳለ ሆኖ ኃጢአት የሚባለው ዋነኛው ኃጢአት እኮ ምን እንደሆነ ታውቃለህ?
መግደል፣
እግዚአብሔር ኢየሱስ ክርስቶስ ሲሰጥ አንተ no ስትል ነው። አየህ፣ እሱ ነው አሁን እዚህ ጋር ናቅ ማለት፣ መናቅ ማለት ምን ማለት ነው? አልፈልግም ማለት ነው።
ተቀበልኩም።
አልቀበልም፣ አያስፈልገኝም፣ ሊያድነኝ አይችልም እያልክ ነው። ይሄንን ላለ ሰው ምርጫ የለው። There is no other option። ይሄ ከኃጢአቶች ሁሉ የከፋ ኃጢአት ነው። ለዚህ ነው፣ ምክንያቱም ኢየሱስ ክርስቶስን የዳንክበትን ደም አክፋፋ ማለት እኮ አያስፈልገኝም፣ it's not working ብለህ ስትል ነው እንጂ መሳደብን ማለት ይሆናል አይደለ እና ተፍለፍላ ምናምን እንደሚባለው አይነት ነገር አይደለም። ለስሙ የሚገባውን ክብር አለመስጠት ወይም Exactly.
ለመቀበል፣ yeah።
Yeah፣ ይሄንን ላደረገ ሰው ምርጫ የለውም። ግልጽ ነው። በስጋችን ስለምንሰራቸው ኃጢአቶች፣ ስለምናደርጋቸው ነገሮች የተጻፈ ክፍል አለ። ሌላ ክፍል ላይ ልናይ እንችላለን ነው። ደግማችሁ እንዳታደርጉ፣ ካደረጋችሁ ግን በኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጥባል፣ ያነጻል አይደል የሚለው። እነዚህ ሰዎች ሲኖሩ እኮ ምን መሰለህ፣ አንድ ሰው ሲናገር እንደውም በስጋችን ስለምንሰራቸው ኃጢአቶች ሲናገር እንደዚህ ነው ያለው። በ kitchen ውስጥ ያለ ሰው ጥላሸት ለምን ነካኝ አይልም፣ ልትል አትችልም። ድንገት ስታልፍ ሊነካ ይችላል። በዓለም እስካለ ድረስ ገብቶሃል። ኃጢአት ለመስራት there are plenty of ምክንያቶች፣ ግን ወደህ አይደለም የምታደርገው። እስኪ ልስራ ብለህ ተዘጋጅተህ አይደለም። ገብቶሃል። In case if that happens ንስሐ ግባ በክርስቶስ ደም። አንተ ቆይ ይህን ስታደርግ አንድ ያድነኛል ብለህ ትመጣለህ ወደ ደም። እነዚህ ሰዎች ግን እዚህ ጋር የተባሉት ይህንን የኢየሱስ ክርስቶስን ደም ሊያድነኝ አይችልም ብለው የሚሉ፣ የሚያክፋፉ ማለት ነው። ይህንን ለሚያደርጉ ሰዎች option የላቸውም። ፍርዱ የከፋ ነው። አይተሃል? ቅድም እዛ መጨረሻ ላይ እንደሚናገረው በማን እጅ ነው የሚወድቁት? በሕያው እግዚአብሔር እጅ ይወድቃሉ። ማን ያስጥልሃል? አይተሃል? በእግዚአብሔር እጅ ከወደቅ ማን ነው ሊያስጥል የሚችል? ከእግዚአብሔር ጋር የሚጣሉ ማንም ያስጥላቸው? ከሌላ ጋር የሚጣሉ እግዚአብሔር ያድናቸዋል። ከእግዚአብሔር ጋር ለሚጣሉ ግን መዳኛ መንገድ የላቸውም። ጨርሻለሁ። አሜክስ ቀጥል።
አሜክስ።
እሺ፣ thank you፣ አመሰግናለሁኝ። እንግዲህ ብዙ ጊዜ በሰዎች መካከል፣ በክርስቲያኖች በውጭውም አንድ የሚረሳ የእግዚአብሔር ባህሪ አለ። ምንድን ነው? እግዚአብሔር እውነት ነው፣ ምሕረቱ የበዛ ነው፣ ፍቅር ነው፣ ቃሉም ይናገራል። ነገር ግን እግዚአብሔር ደግሞ በጣም የሚያስፈራ አምላክ ነው። ማለት he righteously judge people።
እና የዕብራውያን መጽሐፍ አንዱ መገለጫው ራሱ ማስጠንቀቂያዎች በተደጋጋሚ አሉ። ባይገርማችሁ አይደለም እንዴ? ከዚህ ከተካፈልነው ነገር ብንርቅ ምናምን እያለ ሁሉ ይጀምራል። እና አንዱ ማስጠንቀቂያው ይሄ ነው። በጣም ግልጽ ነው። ከቁጥር 26 እስከ 31 ያለው it's very plain። ምን ይላል? የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። Particularly ግን ይሄ እንዲሁም የሚገርመው ነገር ከክርስትና ውጭ ያሉትን አረማውያን አይደለም፣ ክርስትና ውስጥ ያለነው ለእኛ ነው ማስጠንቀቂያው። ምክንያቱም አንዴ በርቶልናል። እውነትን ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። እንዳንሳሳት ኃጢአት ማለት አሁን መሳደብ አድርጉት ማለት ሳይሆን አሁን መስረቅ ምናምን ማለት አይደለም። እሱማ human being ስለሆንን እናደርገዋለን። It's as much as possible it's discouraged ያንን ከማድረግ። ግን human beings are ሙሉ እንግዲህ የደህንነት ስራችንን ስላልተቀየረ we ወደ ኃጢአት አዘንባይ ባህሪ አለን እኛ። ነገር ግን ራሳችን በውስጣችን እንጠየፈዋለን። I suggest ሮሜ 7ን እንድታነቡ። ሐዋርያው ጳውሎስ ከዚህ ለሞት ከተሰጠ ስጋ ማን ያድነኛል ብሎ በቃ ይጨነቃል በጣም። እና ውስጥ መንፈሱ መልካምን ነገር ለማድረግ ነው የሚፈልገው። ነገር ግን ስጋው ደግሞ ወደ አንዳንድ ነገሮችን ሲያደርግ ራሱን ያገኘዋል። እና ያ ማለት አይደለም ኃጢአት ማለት Jesus Christ ን willfully መካድ ማለት ነው። ሆነ ብሎ የተደጋጋሚ ኃጢአቶችን ካለ ሕሊና ወቀሳ ማድረግ ማለት ነው። ጥፋተኝነት ስሜት ሲሰማ ወደ እግዚአብሔር መጥቶ ይቅርታ መጠየቅ፣ ንስሐ መግባት ሲያቅት ያ dangerous ነው። ያ dangerous ነው። አሁን example ምን አደረገ? የሙሴ ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይመታል። ትዝ ይላችሁ እንደሆነ አንድ ሰውዬ እንጨት ሲቅድም ማነው ጥቤም mention አድርጎታል። ሲለቅም ተገኘና በምስክር ተደርጎ ተወግሮ ሞተ። ምህረት የለም። የእግዚአብሔር ልጅ አሁን እንግዲህ ልክ ደህንነቱም የበፊቱ ዝቅ ያለ እንደነበረ ሁሉ አሁን ደግሞ ቅጣቱም የዛን ያህል የከበደ ነው። የእግዚአብሔርን ልጅ የረገጠ፣ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ እንደዚህ ነው እግዚአብሔር በቃ የሚጠየፈው። የጸጋው መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ምክንያቱም የዚህ ደህንነታችን it's just priceless፣ በምንም ልትገምተው አትችልም። እና ያንን ነገር ያረከሰ ሰውዬ ከዚህ በኋላ በቃ ተስፋም የለውም ይላል። በቀል የኔ ነው፣ ብድራትን እመልሳለሁ ያሉ እናውቃለን። ደግሞም ጌታ ህዝቡን ይፈርዳል። You see, በምህረቱ ጀርባ ከፍተኛ የሆነ ማስጠንቀቂያ አለ። በጣም ከፍተኛ የሆነ ማስጠንቀቂያ አለ። ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ይሄ አሁን ዘዳግም ላይ የተጻፈ ቃል ነው ከሙሴ ተረክቦ ያመጣው እና እውነት ነው። በእግዚአብሔር እጅ መውደቅ it is extremely dangerous and terrifying የሚል ነገር ነው እና እንደዛ ነው ያየሁት። Thank you.
Thank you guys. እንግዲህ ወደ መጨረሻው ስንገባ ከቁጥር 32 እስከ 39 ጊዜ ብርሃን ለበራልን የበራላችሁን በመከራ ጊዜ እንድንታገስ ያበረታታል። እንግዲህ ብርሃን የበራልን ማለት እንግዲህ ክርስቶስን አወቅን ማለት ነው። እውነቱን አወቅን ማለት ነው። ከዛ በኋላ እንግዲህ በእምነት መጽናት እንዳለብን ነው የሚናገረው። ያዕቆብ 1 ከ2 እስከ 4 ላይ ምን ይላል? ወንድሞቼ ሆይ የእምነታችሁን መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። እና ምንድነው በህይወታችን ላይ ብዙ ብዙ የሚደርስብን ነገር አለ። ግን ይሄ መከራና ስቃይ ሲደርስብን ይሄ የደረሰብን ነገር እምነታችንን እንድንጸና፣ በእምነት እንድንጸና የሚረዳን ነው ማለት ነው። እና መፈተናችን በተለያየ ጊዜ የሚደርስብን ስቃይና መከራ ጥሩ ነገር እንደሆነ ነው። ምክንያቱም ትዕግስትን እንድናውቅ ይረዳናል ማለት ነው።
እና ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ትዕግስት እንግዲህ ሙሉ ለሙሉ ትዕግስት ያለው ሰው ሁል ጊዜ ምንድን ነው? ፍጹማንና ሙሉ ለሙሉ እንድንሆን ዘንድ ስራውን ይፈጽማል ማለት ነው ትዕግስት ካለን። እንደዚህ እያለ ወደ ሮሜ ሰዎች ይላል ስለ ትዕግስትና ስለ እምነታችንን አጽንተን እንድንቆይ የሚናገር ወደ ገላትያም ሰዎች፣ ወደ ሮሜ ሰዎች፣ ወደ ሮሜ 1:17 ላይ ጳውሎስ ሲናገር ምን ይላል? ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ በእምነት ወደ እምነት በእርሱ ይገለጣል። ይህ የወንጌል ቃል የእግዚአብሔር ኃይልን ያሳየናል። እንግዲህ ምን አይነት ቃል ነው? ምን አይነት እምነታችን በእምነታችን ጻድቅ ሁልጊዜ በእምነት እንደሚኖር፣ ስላመንን ብቻ እንደምንድን ነው የሚናገረው። እና እንግዲህ ከዚህ በፊትም ተምረናል ስለ አልዓዛር መሞት ስንናገር፣ ስንማር መጨረሻ ላይ እናወራዋለን። ስለሌለ ስንት ነው? በጣም 10 ደቂቃ ነው ያለን። ግን ያው እግዚአብሔር የገባላችሁን ነገር ለማግኘት መጽናት እንደሚያስፈልገን፣ እግዚአብሔር ሁልጊዜ የገባልን ቃል አለ። እግዚአብሔር ብዙ ነገር ቃል ገብቶልናል። እሱን ለማግኘት ደግሞ ምንድነው የሚያስፈልገን? በእምነታችን ጸንተን መቆየት እንዳለብን ነው እዚህ እንትን ላይ የሚናገረው። እና ብናነበው ምን ይላል? ብርሃን ከበራላችሁ በኋላ ወደ ብዙ መከራ ተቀብላችሁ የታገሳችሁትን እነዚያን የቀድሞዎችን ቀናቶችን አስታውሱ። እና እንግዲህ ብርሃን ከበራልን በኋላ ከዚህ በፊት የነበረን ብርሃን ከበራልን በኋላ የነበሩትን የተፈተንባቸውን ቀናቶችን እናስብ። ችግር ሲኖርብን ያለፈውን ቀናቶች እናስብ። ምክንያቱም የታገስንባቸው ጊዜ ነው። ብርሃን ከበራልን በኋላ ትዕግስትን ክርስቶስ ሰጥቶ ነው። ምክንያቱም ቃል ገብቶልናል ትዕግስትን እንደምናገኝ በዛ ምክንያት ማለት ነው። እና አንዳንድ ጊዜም ወደ ይህ አይነት ስቃይ ከደረሰባቸው ሰዎች ጋር በመተባበር አብራችሁ መከራ ተቀብላችኋል። እንግዲህ ያው አብረን ከሰዎች ጋር የተቀበልነው ነገር መከራ፣ የሰውን መከራ እንደኛ መከራ አድርገን ከተቀበልነው እንግዲህ ይሄ ራሱ የእምነታችን አንደኛው መገለጫ ነው ማለት ነው። ከሌላው ጋር የተባበርናቸው መከራዎች፣ አብረን ያሳለፍናቸው የመከራ ጊዜ ማለት ነው። ክርስቶስ እንግዲህ ኃጢአትን ለማንጻት እግዚአብሔርን ስለፈለገ ምንም ስቃይ መከራ ቢበዛብን እግዚአብሔርን መበረታታት አለብን ማለት ነው። መጽናናትን በመጽናናት ራሳችን መበረታታት እንዳለብን ነው እዚህ እንትን ላይ የሚናገረው። ማቴዎስ 11:3 ላይ ምን ይላል? የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ምንድነው እንግዲህ እግዚአብሔር እንደሚመጣ፣ ክርስቶስ እንደሚመጣ ማወቅ እንዳለብን ላይ የሚናገረው ማለት ነው። እና እናንተ ደግሞ ታግሳችሁ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ቁጥር 8 ላይ እንደዚህ ይላል፣ እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። በጣም እኔ እንግዲህ ይሄ ነገር ይሄ ትምህርት የዚህ ስለ ትዕግስታችን በእምነታችን መጽናት ምን አይነት አስፈላጊ እንደሆነ በደንብ አድርጎ ነው የሚያስተምረን። እና እናንተ ደግሞ በመቀጠል ከጥቤ ጀምረን በዚህ ቁጥር ላይ ማለት ነው፣ ጊዜም ስለሌለን about 2 minutes ከ32 ላይ ባታነቡትም ያላችሁን አጭር የሆነ እንትን እስከ 39፣ ከ32 እስከ 39 ላይ ያላችሁ የተረዳችሁትን ነገር።
Thank you very much። እንግዲህ ይቺ last paragraph encouragement ነው። መጀመሪያ አስተማረን important ነቱን፣ በኋላ warning ሰጠን። አሁን ደግሞ discouraged ም እንዳንሆን እንዳይሆን ወይም ደግሞ ለ Jew Christians encouragement፣ ከዚህ በፊት መከራ ደርሶባችሁ ታስራችሁ ገንዘባችሁን ስትቀሙ እንኳን ግድ የሌላችሁ ለእምነታችሁ ላችሁ ከዛ የከፋ ነገር እኮ የለም። አሁን ያንን ሰርታችሁታል። You already put credit and don't forfeit that credit ነው የሚለው። ስለዚህ already በ heaven በመንግስተ ሰማያት credit አስይዛችኋል፣ ብድራት ተይዞላችኋል። Don't spoil it. You are there, almost there እና አታበላሹ። በዚሁ ቀጥሉ። Encouragement፣ ተስፋ የሚሰጥ ነገር፣ ወደኋላ ሸርተት እንዳይሉ፣ ወደ Jew ነት፣ ወደ ባህሉ፣ ወደ social life፣ ወደ earthly የሆነ ነገር እንዳይሄዱ በርቱ። You are almost there። ገና በጣም ጥቂት ጊዜ ነው ሊመጣ ያለው፣ ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላው ቢያፈገፍግ ነፍሴ በእርሱ ደስ አይላትም። 2000 years ago ሊመጣ ጥቂት ጊዜ ነው የቀረው ተባለ። አሁን እሳ ምን ልንል ይገባናል? He's here ማለት ይቻላል። Almost የዓለም ሁኔታ ፖለቲካው ምንም ስታዩ it's just choking each other. It reaches almost a limit where it cannot survive. The way it is going on the earth ወይም ደግሞ mankind አብሮ የመኖረው ሰላም እኔ 1000 ዓመት አልሰጠውም ከአሁን በኋላ፣ ምናልባት 100 ዓመት ወይ 200 ዓመት ይቆይ ይሆናል። በእግዚአብሔር ፊት ደግሞ እሷ ምን አላት? አንድ ቀን ማለት ነች። እና ሊመጣ ቀርቧል። እስካሁን you already accumulated enough credit፣ በርቱ፣ ቀጥሉ፣ አይዟችሁ ነው የሚለው። Yeah, the writer seeks to encourage his reader. The persecuted Jew Christian have survived hardship and trials in the past. They can do so again. አሁንም ማድረግ ትችላላችሁ። ትንሽ ጊዜ ነው የቀራችሁ። በርቱ። Normally what we should think is የእግዚአብሔርን calendar ሳይሆን የራሳችን የ life ኣችን calendar ነው ማየት ያለብን። የበረታ 80 ይደርሳል። 80ም ከደረስኩ እኮ የእድለኛው ነው። ስለዚህ ከሞትን በኋላ አለቀ፣ the game is over። ስለዚህ በህይወት ዘመናችን ውስጥ ይችን የያዝናትን credit ወይም የምናስበውን የምንቀበለውን ነገር አጠንክረን አበርትተን መሄድ አለብን። አሁን ለ current generation ም apply ያደርጋል። በርቱ፣ ጠንክሩ፣ አይዟችሁ፣ you are almost there and you already accumulated credit, don't waste it። አታበላሸው፣ ብድራት አላችሁ። Just use that opportunity። ቀጥል ወደፊት ነው የሚለው። እስጢፎ ቀጥል በዚህ።
ጥቤ ጥሩ አስቀምጠዋል። እዚህም ክፍል ጋር ያው ምክርም ነው warning ም ጭምር ነው። ለምን ምንድን ነው የሚለው? ከላይ የሚለውን ክፍል እና ወደ መጨረሻ አካባቢ የሚነግረን ነገር አለ። የእግዚአብሔርን ፈቃድ ካደረጋችሁ በኋላ ይላል። ከዛ በኋላ የተሰጣችሁን ተስፋ ለማግኘት ይላል። የእግዚአብሔር ፈቃድ ምንድን ነው ብለን ወስነን ካደረግን በኋላ ተስፋ አለን፣ የተሰጠን ተስፋ አለ። እሱን ለማግኘት ምን ማድረግ ነው የሚጠበቅብን ይላል። መጽናት ያስፈልጋል። ትዕግስት፣ መጽናት፣ መጠበቅ አለብን። Overnight የሚሆን ነገር የለም። እስከየት ነው የምንጸናው? እስከ መጨረሻ። እግዚአብሔርን ካመን ገደብ የለውም። እስከዚህ ነው የሚባል ነገር የለውም። ምንም ነገር ቢመጣ በእምነታችን ልንጸና ግድ ነው። ብዙ የእምነት አባቶች አሉ። ለምንድን ነው ይህንን የሚለው? መጨረሻ ላይ የሚናገረው ነገር አለ። እግዚአብሔርን ደስ ማሰኘት የሚቻለው የሆነ የሆነ ነገር ስላደረግከው ስላመንከው ነው። እግዚአብሔር ደስ ማሰኘት የሚቻለው በእምነት ብቻ ነው። በእምነቱ የሚጸናን ሰው እግዚአብሔር ይወዳል። እግዚአብሔር ኢዮብን ለምን ወደደው ብትል እስከ መጨረሻው ድረስ በእምነቱ ጸና። የሁሉም መከራ ሲደርስበት ሚስቱ እንኳን ተሳድበህ ሙት ስትለው no አለ፣ ጸና። እግዚአብሔር የሚጸናን ሰው reward ያደርጋል። Reward ኣችን በእግዚአብሔር እጅ የታወቀ ነው። ስለዚህ በእምነት እንጸናለን። ለዚህ ነው ወደኋላ አናፈገፍግም። አሁንም backslide እንዳናደርግ ነው። አይ ብለን ተስፋ እንዳንቆርጥ ነው። የጊዜ ገደብ እንዳናስቀምጥ ነው። በእግዚአብሔር ላይ እግዚአብሔር ይደርሳል፣ እግዚአብሔር ይረዳኛል፣ እግዚአብሔር ይሰጠኛል፣ የዘላለም ሕይወት አገኛለሁ ብለን እስከ መጨረሻው እስከ ሞት ድረስ። አብርሃም ሲድራቅና አብደናጎን አይተሃል ስገዱ ሲባል no አንሰግድም አሉ። በቃ ከዚህ በኋላማ እስከ እሳቱ እግዚአብሔር መጥቶ ካላጠፋው ምን ማድረግ እንችላለን ብሎ አልሰገዱም። እስከ መጨረሻው ጸኑ። ባያድነን እንኳን አይገርምም? አባባላቸው በጣም ይገርም ነው። እግዚአብሔር ከዚህ ከቆመው እሳት እንኳን ባያድነን ለምስሉ አንሰግድም።
የምንሰግደው ለእግዚአብሔር እግዚአብሔር ስለሆነ ነው፣ አምላክ ስለሆነ ነው ተስፋ የምናደርገው እንጂ ስለሚሆነውና ስለማይሆነው ነገር አይደለም። ጽናት በህይወታችን እንድንጸና ነው። ቀጥ ብለን እንድንቆም፣ እንዳንነቃነቅ፣ በእግዚአብሔር ላይ የሚኖረን እምነት በምንም ነገር እንዳይወሰድ። In fact ነገሮች ይመጣሉ፣ እምነታችንን የሚያናጉ፣ በህይወታችን ውስጥ የሚቦጠብጡ ነገሮች ይመጣሉ፣ ከእግዚአብሔር እንድንሸሽ፣ እንድናፈገፍግ፣ ከእምነት ወደኋላ እንድንል። አንተ ግን የእግዚአብሔር ሰው ምን አድርግ ነው የሚለው? ጽና በእምነት። ከየትኛው ወገንን አይታል? እሱ ነው የሚለው እኮ ሐዋርያው እዚህ ጋር። እኛ ግን ይላል መጨረሻ ላይ አይታል፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑ እንጂ ወደኋላ ወደ ጥፋት ከሚያፈገፍጉ አይደለንም ይላል። አየህ፣ ራሱን categorize አደረገ። እኔና እናንተም እንዲህ ነው፣ ራሳችንን categorize ማድረግ አለብን። ሁልጊዜ የሚጸኑ እግዚአብሔርን ከሚጠብቁት ወገን ልንሆን ግድ ነው እንጂ ወደኋላ ከሚያፈገፍጉት ጋራ እንዳንሆን ነው የሚመክረን። ስለዚህ እግዚአብሔር ደግሞ በትዕግስት እንድንጠብቀው ይርዳን፣ ጸጋውን ያብዛልን።
አሜን።
ጻድቅ በእምነት ይኖራል።
አሜን። Yeah፣ እንግዲህ ጥቤም ስጢፍም ቆንጆ አድርጋችሁ አስቀምጣችሁታል። አሁን ደግሞ ማስጠንቀቂያ ወደ ማስጠንቀቂያም አለው ግን ወደ ማበረታታት ሆኗል። እና የክርስትና እምነት የእውነት ለመናገር ዛሬ የሚኖር እምነት ነው። ግን you have to look back፣ ዞር ብሎ ማየትም ያስፈልጋል። መጽሐፍ ቅዱስ ራሱ በምናየው ጊዜ አሁን እኛ በጣም ጥንታዊ የሆነ መጽሐፍ ነው የምናነበው ያለ ነው። የእስራኤላውያን ታሪክ እንግዲህ የቀይ ባህርን የከፈለው አምላክ ነው የምናመልከው ማለት ራሱ በጣም በቃ confidence ይሰጣል። እና የኛም ራሱ አሁን እኔ personally ዞር ብዬ በህይወቴን በማየው ጊዜ who am I አሁን እንደዚህ ቁጭ ብዬ በላፕቶፕ በምናምን ቁጭ ብዬ የእግዚአብሔርን ቃል መማር፣ ከኔ ጋር አብረው ያደጉ የኖሩ ሌሎችም አሉ እና unfortunately በህይወት የሌሉ ሰዎች አሉ፣ እውነትን ያላዩ አሉ፣ ወይ ገንዘብ ኖሯቸው ምን ኖሯቸው ግን it's just useless በሆነ life ያለፉ አሉ። እና ያንን ሁሉ ያሳለፍኩት ያሳለፈኝ እግዚአብሔርም አለ ብዬ future ኤም ደግሞ እንደዛ በቃ በ confidence እንድኖር ይገፋፋኛል። እና የሚበልጥና የዘውትር ገንዘብ በሰማይ ለራሳችሁ እንዳላችሁ አውቃችሁ reward ይለዋል ይሄ ነገር እላይ። አሁን እንግዲህ ተስፋም አለን ወደፊት፣ እሱን ያስቀምጣል። በእስራቴ እዚህ ላይ እንዲሁም ሐዋርያው ጳውሎስ ይመስለኛል በእስራቴ ራራችሁልኝ ይላል ይመስላል። እና የገንዘባችሁን ንጥቂያ በደስታ ተቀበላችሁ። የሚገርመው ነገር በእምነታቸው ምክንያት ገንዘባቸው ወይም የደረሰባቸውን persecution ቅድም ዮንዬም እንዳነበበው ያዕቆብ 1 ላይ የተቀመጠውን ቃል እነዚህ ሰዎች አሳይተዋል፣ በደስታ ተቀብለዋል። ግን ምን አለ? እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። በጣም ደስ ይላል። Confidence ኣችሁን እግዚአብሔር ይህንን ያደርጋል፣ መጨረሻዬን ያሳምረዋል። እዛ ብድራት አለኝ፣ መልካም ነገር፣ ዘላለማዊ ሕይወት እኔ በምን ይገዛል እንግዲህ አለኝ ብሎ አትጣሉት ይላል። It's treasure ነው፣ በቃ treasure ነው። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁ የተስፋ ቃል ተከሉ መጽናት ያስፈልጋችኋል። በክርስትና መጽናት ያስፈልጋል። መዋለል አያስፈልግም። ለሚዋልል አንዳች አይሰጠውም ይላል የሆነ ቦታ ላይ። እና I know እምነት ከጊዜ ወደ ጊዜ የሚያድግ ነው። ማለቴ ክርስቲያን በእውቀቱና በእምነቱ ያድጋል። However from time to time ወደ ላይ ከፍ ማለትና መጽናት ደግሞ መጽናት waver አለማድረግ ማለት ነው። በ persecution ኑም ቢሆን በደስታውም ቢሆን በ etcetera መጽናት እንግዲህ ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው ሊመጣ ያለው፣ ይመጣል አይዘገይምማ። እንግዲህ 2000 ዓመት አልፎታልና ክርስቶስ አልመጣምና ብሎ በቃ አይ ይሄ ውሸት ነው ማለት አይቻልም። ክርስቶስ any minute ሊመጣ ይችላል። Whether we like it or not ደግሞ የእኛ span ኣችን ያቺ spark ኳ ከ80 እና ከ90 ዓመት አታልፍም። እና አይናችን በምንጨፍንበት ጊዜ the next thing we know is we are in front of God ወይም ክርስቶስ መጥቷል። እንግዲህ I don't know፣ ምናልባት አሁን ሄደን እዛ ምን እንደምናደርግ አላውቅም፣ ግን ለእኛ ያቺ spark ነች። ለእያንዳንዱ ሰው ያቺ ቦታ ነች። እነ አዳም 930 ዓመት ኖሩና እና ምን ይጠበስ? After 930 they died. እዚህ ከዘላለም ጋር በምናየው ጊዜ it's just insignificant እና አይዘገይም። ጻድቅ ግን በእምነት ይኖራል። በጣም beautiful ከሆነ ቃላቶች በመጽሐፍ ቅዱስ ላይ ይሄ ነው። ሮሜ ላይ ተቀምጧል። ማርቲን ሉተር ይሄን ቃል በሚያነብበት ጊዜ ነው inspire ሆኖ እምነት በጸጋ ወይም ማለት መጽደቅ በእምነት መሆኑን የተናገረው እና ዕንባቆምም ላይ አለ ወደ ኋላ። እና ይሄ በጣም strong ቃል ነው። ጻድቅ ግን በእምነት ይኖራል። አሁን እኛ አልያዝነውም ይሄ የዘላለም ሕይወት የሚባለው ነገር። ልክ አሁን በ scientific የሚዳሰስና የሚታይ ነገር ሆኖ ከተቆጠረ እኮ እኛ በጣም በጣም እንደ ሞኞች ነን በእምነት ካልታየ በስተቀር። However በእምነት እንኖራለን, which is a very beautiful thing። እና እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ማለት ወደኋላ የምንል አይደለንም። እምነታችን ታይቷል፣ እንደዛ ነን ብሎ confidence ኡን ይናገራል። የእግዚአብሔር ስም የተባረከ። በጣም ደስ የሚል ክፍል ነው። ጥሩ አስተምረሃል። እንግዲህ ለአንተ chance ኡ።
አንድ ነገር ለመጨመር ያህል በጣም ይሄ ነገር ሳነብ እንግዲህ ክርስቶስ ይዘገይ ይሆናል እንጂ መምጣቱ የማይቀር መሆኑን ነው የተገነዘብኩ። አንድ ከዚህ በቃ ስለ አልዓዛር መሞት ከዚህ በፊት ስንማር በጣም በጣም ትልቅ point አለ እዛ ላይ። እንግዲህ ማርታንና ማርያምን ይወድ ነበረ ክርስቶስ፣ በጣም ያን ቤተሰብ በጣም ይወድ ነበረ። እና እንትና ማርታን፣ አልዓዛርና ማርያምን በጣም ይወድ ነበረ። እና ግን አልዓዛር ሲታመም ማርያምና ማርታ ይልኩበታል ከክርስቶስን፣ "The one you love is sick", ታሟል፣ የምትወደው ልጅ ታሟል ብለው ይልኩበታል። ግን ክርስቶስ ያው አንድ ቀን አልመጣም፣ ሁለተኛም ቀንም አልመጣም፣ ሶስተኛ ቀንም አልመጣም። ከታመመ በኋላ አራተኛ ቀን ከሞተ አራተኛ ቀን ነው የመጣው ክርስቶስ። በቃ ምን ያህል እንደዘገየ እንግዲህ በዚህ ላይ እናያለን፣ በዚህ span ውስጥ ማለት ነው። እንግዲህ ይህን family ይወዳል ክርስቶስ ግን እና ግን መጨረሻ ላይ ምንድን ነው ጥሩ እንትኑ ነገር መጥቷል። እና ማርታ "Lord, አንተ ብትኖር ኖሮ ወንድሜ አልዓዛር አይሞትም ነበረ" ምናምን ስትለው እንግዲህ ያው ክርስቶስ ያለውን ስለ እምነቷ ነው። እምነቷ ምን ያህል strong እንደሆነ ነው እንግዲህ እዚህ ላይ እንትን የሚያደርገው። ምንድነው ማርታ "አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁኝ። እንግዲህ ሕያው የሆነውን የሚያምኑብሽን ሁሉ ለዘላለም አይሞትም፣ ይህንንም ታምኛለሽ?" ብሎ ይጠይቃታል ለማርታ። ሕያው የሆነው የሚያምኑብኝ ሁሉ ለዘላለም አይሞትም፣ ይህንን ታምኛለሽ ብሎ ለማርታ ይጠይቃል። "አዎ ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንኩ እኔ አምናለሁ" አለችው። እና ስለ እምነቷ ነው እንግዲህ እምነቷ እስከዛ ሰዓት ያላት እምነት። እና ግን ክርስቶስ ደግሞ በዚህ ላይ እንግዲህ ሁለት ነገሮች አሉ። ክርስቶስ ይዘገይ ይሆናል እንጂ ይመጣል። መጥቶ አልዓዛርን ከሞት አስነስቶታል። እና እዚህ ላይ እንደሚናገረው መምጣት የሚገባው ከጥቂት ጊዜ በኋላ ይመጣል፣ አይዘገይም ይላል። እና ከዛ ጋር እንዴት ከአልዓዛር መሞትና ከክርስቶስ መዘግየት ጋር ያለውን እንትን ለማድረግ mention ለማድረግ ብዬ ነው። Thank you.
Thank you.
በሚቀጥለው ሳምንት እኔ ነኝ። በጣም በጣም beautiful chapter ነው። የእምነት
ለራስ ምርጥ ወሰድክ።
No, የአጋጣሚ ጉዳይ። Do you wanna do it?
Just kidding። ኧረ ጨዋታ ነው እንዴ brother?
አይ ስለ እኔ መልከ ጼዴቅን ነበርና ይህን ልስጥሽ በእናትሽ ስጢፈን።